አሁንም በርካታም አንገብጋቢም ዘገባዎች መውጣታቸውን ቀጥለዋል። አሁን እንደተሰማው ዘገባ ከሆነም ከአማራ ፋኖ በጎጃም የተሰጠ መግለጫም አለ። መግለጫው ምን ይላል? ዝርዝር ዘገባ ይዘናል። በተመሳሳይም የአማራ ፋኖ ብሔራዊ ኃይል ዞብላምባ ክፍለ ጦር ሶስተኛ አበበ ሰጤ ሻለቃ ወልዲያ መቻሬ ላይ የጠላትን አመራር ከነአጃቢዎቹና ፓትሮሉ ሙሉ በሙሉ በመደምሰስ ታላቅ ድል መጎናጸፉን ምንጮቻችን ጠቁሟል። በተያያዘ መረጃም ደግሞ ንጉስ ሚካኤል ኮር መብረቅ ክፍለ ጦር በዛሬው ዕለትም በሶስት ግንባሮች ትንቅንቅ አካሂዶ በርካታ ጀብዶችን አግኝቷል። ከዘራፊው የብልጽግና ታጣቂ ላይ እርምጃ ላይ ተወሰደበትም ተብሏል። በየቀኑ በየጊዜው በራሱ መንግስት የሚያደራጃቸው ሌቦችም በየማህበረሰቡ በዝቷል። እነሱን የማጽዳት ስራ ደግሞ አሁንም ተጠናክሮ ቀጥሏል። ሰላምና ጤና በያላችሁበት ሁሉ የዓለም ጫፍ ይድረሳችሁ። ውድ የተከበራችሁ የሙሌ HD ቤተሰቦቻችን እንደምን ቆያችሁ? ዛሬም ቅዳሜ ሐምሌ 26 2017 ዓመተ ምህረትም የቀትር ዘገባዎቻችንን አጠናክረን ወደ እናንተ መጥተናል። ታዲያም እንደ ሁልጊዜው ለዚህ ቻናልም አዲስ ከሆናችሁም subscribe አድርጋችሁ እንድትጀምሩትና ቤተሰብ እንድትሆኑ እጠይቃለሁ። አሁን በቀጥታ ወደ ዘገባዎች ማለፍኩኝ። ከአማራ ፋኖ በጎጃም የተሰጠ መግለጫም አለ። የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደም በተደጋጋሚ የገለጽነውና አቋም ያዝንበት ጉዳይ ነው። እስካሁን ባለው ሂደት አገዛዙ የሚታገሉ ኃይሎች መተባበር እንዳለባቸው በልሂቃን በኩል እየተደረገ ያለው ጥሪ ሊፈጥረው ተንጨባጭባጭ እንደዚሁም ትብብር ገንቢ ሚና የሚጫወት መሆኑን ተገንዝበናል። ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ ፖለቲካ ኃይሎች በኩል እየተደረገ ያለው ትብብር መንፈስና የጋራ አቋም መልካም የምናየው መሆኑን እናሳውቃለን ብሏል። በእኛ በኩልም በኢትዮጵያ አንድነት ላይ ህልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊ የህልውና ጋር አደጋም መድረሱን የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትህ የሚያምኑና በአብይ አህመድ አገዛዝ መወገድ ላይ የሚያምኑ ኢትዮጵያን ኃይሎች ለሚያደርጉት ተጨባጭ ትብብር ዝግጁ መሆናችንን ልናረጋግጥ እንወዳለን ሲል ነው በመግለጫ የተናገረው። ይሁንና በአሁኑ ሰዓትም በተለይ ከኦሮሞ ሊቃን ጋር በተለይም በአማራ ላይ እየደረሰ ያለውን ከባድ የተባለ ዘር ጭፍጨፋ ያመኑ በሙሉ ከኛ ጋር አብረው ለመስራት ጭምር አንዳንዶችም እሽታቸውን እየገለጹ ይገኛሉ። ይህንንም በበጎ እንቀበለዋለን ብሏል የአማራ ፋኖ በጎጃም። በእርግጥ ከኦሮሞ ሊቃን መካከል የትኛውም ከጎጃም ፋኖ ጋር እንደዚህ በትብብር መልኩ እንዳወራም የአማራ ፋኖ በጎጃም የገለጸው ነገር ባይኖርም፣ ነገር ግን አንዳንድ ከኛ ጋር ሆድና ጀርባ የነበሩ በተለይም ደግሞ ከኦሮሞ ሊቃን በኩል ተሰልፈው የነበሩ በርካቶችም ወደኛ መጥተዋል። በበጎ እንደዚሁም ደግሞ በጥሩ እይታም እንመለከተዋለን ያለው። በእርግጥ በቀጣይ ማን ማን በዚህ በኩል ተሳትፈው እንደነበረም ዝርዝር መረጃው ከደረሰን ወደ እናንተ የምናቀርበው ይሆናል። በተመሳሳይ መረጃም ደግሞ የአማራ ፋኖ ብሔራዊ ኃይል አፋብኃም በላይ ዘለቀ እዝ ዛሬም በርካታ ጀብዶችን ሰርቷል። ንጉስ ሚካኤል ኮር መብረቅ ክፍለ ጦር በዛሬው ዕለቱም ሶስት ግንባር ላይ ትንቅንቅ ሲያካሂድ ቆይቶም በርካታ ድሎችን አግኝቷል። በሰኮሩ ቀጠና የበላይ ዘለቀ ምሽግና አባባሪ እንዲሁም በጎረንጅ ቀጠና ጎለሌ ወገንን ለማፈን የመጣው የአብይ አህመድ አራዊት ሰራዊት ላይ ከፍተኛውን ምት ማድረስ መቻላቸውን የተገለጸው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ንጉስ ሚካኤል ኮር መብረቅ ክፍለ ጦር ከጠዋቱ 12 ሰዓት በሰኮሩ ቀጠና ቦረቦራ የበላይ ዘለቀ ምሽግ ከተባለ ቦታ ላይ ዙ 23ን ጭምር ታጥቆ ቢመጣም ነገር ግን ልክ እንዳስገቡት ነው ምንጮቻችንም እየጠቆሙትም። በዚህም በርካታ ያገዛዙ ምንጣፍ ጎታቶች ከምድር በታች መደረጋቸውን ዘገባዎች አመላክተዋል። በተመሳሳይ መረጃም ደግሞ የራስ አሞራው ውብነህ ስድስተኛ ኮር ጭና ክፍለ ጦር ሊማሊሞ ብርጌድም አዲ አርቃይ ወረዳ ስር የምትገኘውን አምበራ ከተማን በመቆጣጠር የአገዛዙን ጠባቂ ከባድ ምት እንዳደረሱበት ታውቋል። ንጋት ጀምረው ወታደራዊ ማጥቃት ከደባርቅ አዲ አርቃይ መስመር በመቁረጥ እየፈረሰ የሚገኘውን አንደኛ ቡድን ቅጥረኛ ኃይል ከባድ ሰብአዊና ቁሳዊ ጉዳት አስተናግደው የተረፈውም ከተማውን ጥሎ ሸሽቷል። ቋራ ኦሜርላ ነብሮ ብርጌድ እና ዳግማዊ ቴዎድሮስ ብርጌድም በቋራ ወረዳም በሙር ከተማ 11 ኪሎ ሜትር ርቀት የምትገኘው ገለጎ ከተሞችን የመሸገውን ጠላት በመቀናጀት ያጠቁትም ሲሆን ሞቅ ቀዝቀዝ እያለ የቀጠለው የቋራ ከተሞች ውጊያም ዛሬም እንደ አዲስ ተጠናክሮ ቀጥሏል። ነብሮ ብርጌድ በጨበጣ ጠላትን እያጨደው ሲሆን ዳግማዊ ቴዎድሮስ ብርጌድ ደግሞ በሞርተርና በድሽቃ ድብደባ ጠላትን በቅንጅትም እያበራዩት እንደሚገኙ ተሰምቷል። በተመሳሳይ መረጃም ደግሞ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝም ዞብለህ አምባ ክፍለ ጦር ስድስተኛ አበበ ሰጤ ሻለቃ ወልዲያ መቻሬ ላይ የጠላትን አመራር ከነአጃቢዎቹና ፓትሮሉ ሙሉ በሙሉ በመደምሰስ ታላቅ ድል መጎናጸፋቸው ተሰማ። የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ከወልዲያ ከተማ ተነስቶ ወደ መቻሬና አካባቢው ሬሽን እያጓጓዘ ባለበት ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ስድስተኛ አበበ ሰጤ ሻለቃ መቻሬ ላይ ደፈጣ ጥለው በመጠበቅ አጅቦ ይንቀሳቀስ የነበረውን ፓትሮል ላይ በወሰዱት እርምጃ ሙሉ በሙሉ የተቃጠለ ሲሆን ሻለቃ አመራሩንና አጃቢዎቹን ጨምሮ የነበረው ሰራዊትም ሙሉ በሙሉ እንደተደመሰሰ ታውቋል። በተመሳሳይ መረጃም ደግሞ የዘራፊው ብልጽግና ታጣቂ ላይ እርምጃ ተወሰደ ተባለም። በቀን ትላንትና ሁለትም ከቀኑ 7 ሰዓት ላይ ከዳገና ተራራ በመውረድ አድኳ ቀበሌ አካባቢ ባሉ መንደሮች በመዘዋወር ከማህበረሰባችን ጉሮሮ እየነጠቀም የእርድ ከብቶችን ጨምሮ ከበሰለም እህል እስከ አልባሳት ይዘርፍ ከነበረው የጠላት ኃይል ላይ በተወሰደው የደፈጣ እርምጃ ሶስት ዘራፊ ብልጽግና ቡድን ታጣቂዎቹ ወዲያውኑ ሲደመሰሱ ሁለቱ ቁስለኛ ሆኗል ተባለም። የደፈጣ ኦፕሬሽን የሰራችው ረመጧም የአማራ ፋኖ በጎጃም አገው ምድር ክፍለ ጦር 10 አለቃ ኤፍሬም አጥናፉ ብርጌድ ሻለቃ 1 ሻምበል 1 ስትሆን ከተወሰደበት ድንገተኛ የደፈጣ ጥቃት የተደናገጠውም የብልጽግና ታጣቂ ከማህበረሰባችን ጉሮሮም ነጥቆ የሰበሰበውን የበሰለ እህልና አልባሳት ወንዝ ውስጥ በመጨመር የተወገዱ ሶስት ሚኒሾችና ሁለት ቁስለኞችን እየጎተተም ወደ ዳገና ተራራ ተመልሶም እንደፈረጠጠ ዘገባዎች ያመላክታሉ። በተመሳሳይ መረጃም አሁንም የተለያዩ የፋኖ ወታደራዊ እርምጃዎችን በተለያዩ በአማራ ግዛት አሁንም ቀጥሏል። የአገዛዙ ወታደሮች ዛሬም ትላልቅ የሚባሉ እጅግ ከባባድ ሜካናይዝድ መሳሪያዎችን በገፍ ወደ አማራ ክልል ማስገባታቸውንም አላቆሙም። በተመሳሳይም በሸዋ፣ በጎንደር፣ በወሎና በጎጃም አሁንም ድረስ የሚደረጉ ትንቅንቆችም እንደቀጠሉ ናቸው። በተለይም በሸዋ ቀጠና የሚደረገው ጀብድም አሁንም እየወጣ ሲገኝ በተለይ አገዛዙም ሸዋ ለማዕከላዊ መንግስቱ ቅርብ ነው በሚል በርካታ ኮማንዶዎችን ከዚህ በፊት አሰልፎ እንደነበረና እነዛ ማለቃቸውንም ዘግበን ነበረ። አሁንም ደብረ ብርሃን ዩኒቨርሲቲ ውስጥም በርካታ ኮማንዶዎችን ጭምር እያግበሰበሰም እያስገባ እንደሚገኝ ዘገባዎች አመላክተዋል። በዋናነትም የሸዋ ፋኖ ከተጠናከረም ሸዋ አንድ ከሆነም ለማዕከላዊ መንግስቱ ቅርብ ነውና ስልጣናችንን እናጣለን ያለው ብልጽግና ዛሬም ድረስም የተለያዩ ባህር ኃይል ኮማንዶዎችና ሪፐብሊካን ጋርዶችን ጭምር በክፍለ ጦርና በሻምበል ደረጃም እየከፋፈለም ወደ ሸዋ ምድር እያስገባቸው እንደሚገኝም ታውቋል። ከዚህ በተጨማሪም ኮምቦልቻም የሚራገፉ በርካታ የኮማንዶ አባላት ያሉ ሲሆን መቀመጫቸውን በዋናነትም ደሴ ከተማና በዙሪያው አድርገው እንዳሉ ዘገባዎች እየወጡ ይገኛሉ። እግረኛ ወታደሩን የጨረሰው አብይ አህመድ አሁን ደግሞ በቀጥታም ኮማንዶችንም አሰልፏቸዋል። ነገር ግን አንድ ባንድም እንደ ቅጠል እየተራገፉ ይገኛሉ። ከነሱ ጋር አብረው የመጡ ትላልቅ የሚባሉ መሳሪያዎችን በፋኖ እጅ እየገቡ ነው። የሰዓቱ ዘገባዎቻችን እነዚህ ነበሩ። በሌላ የመረጃ ሰዓት ወደ እናንተ ደግመን እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።
ሰላም ሰላም፣ ውድና የተከበራችሁ ውድ የከቤራ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ቦታ ሰላማችሁ ይብዛ። እንደዚህ አዳዲስ ቪዲዮዎች ወደ እናንተ እንደሚደርሱ subscribe አድርጉ። Subscribe ስታደርጉ ደግሞ እንደዚሁም የደውሉን ምልክቱን አጥቁሩ። ቪዲዮ እንደተለቀቀ ወደ እናንተ ይደርሳል ማለት ነው። ሁልጊዜም እንደምንለው ለሀገራችን ሰላም፣ ደስታ፣ ጤና እንመኛለን ማለት ነው። ሀገር በተጎዳ ቁጥር እኛ ነን እንጂ የምንጎዳው አንድ ግለሰብ ወይም የአንድ ብሔር ሰው አይደለም የሚጎዳ፣ ሁላችንም ነው በአንድነት የምንጎዳው ማለት ነው። እና ፈጣሪ አምላክ ለሀገራችን ሰላም፣ አንድነት፣ ፍቅር ያውርድልን። ሁላችንም የሌላ ሰው ችግር እንደ ራሳችን ችግር አርግተን ተሳስበን እንደምንኖር ፈጣሪ ይርዳን ነው ምለው። ሁላችንም የሌላ ሰው ችግር እንደ ራሳችን ችግር የምናስብ ቢሆን የማንም ብሔር የማንም የተለያዩ ነገሮች አይጎዱም ማለት ነው። ምክንያቱም የኔ አይደለም አያግባኝም የእክሌ ብሔር ነው በማለት ነው ብዙ ነገሮች እየተፈጠሩ ያሉ። የሌላ ሰውን ችግር እንደ ራሳችን ችግር አርግተን ሁላችንም ግዴታችንን ብንወጣ ለሁሉም ነገር ሁላችንም ኃላፊነት እንዳለው ብናሳውቅ ምንም አይፈጠርም ብዬ ነው የማስበው። ሁሉም ነገር ሌላ ሰው ሲጎዳ እንደ ራሳችን ጉድለት አንድ ነገር እኛ አሁን ለምሳሌ አንድ አመት፣ 2 አመት፣ 3 አመት ለፍተን ያገኘነው ነገር በአንድ ቅጽበት ቢጠፋብን ምን ልንሆን እንችላለን? እስከምናብድ ነው የምናለቅሰው፣ ወይም በቃ የሌላ ዓለም ላይ ነው የምንገባው ማለት ነው። እና እንደዚህ አይነት ነገር ሲፈጠር እንደዛ እንደ ግል እንደ ራሳችን አርግተን ሁኔታዎችን ለመረዳት ጥረት ብናደርግ እጅግ በጣም የተሻለ ነው ብዬ ነው የማስበው። በየትኛውም ሰዓት በየትኛውም ጊዜያቶች ለሀገራችን ሰላሙን ጥሩ ነገሮችን እንመኛለን ማለት ነው። ሁላችንም ደግሞ ከወጣንበት ቦታ ለመስራት እንደዚሁም ደግሞ የምታሽከረክሩ በየትኛውም ውስጥ ወጥተን ፈጣሪ ደግሞ በሰላም እንደ ቤታችንን ተመልሰን እንደምንገባ ያግዘን። በተለይ በዚህ ሰዓት ላይ የወጣ ሰው የት ደረሰ የት ሄደ ሳይባል ብቻ አቅጣጫው እየጠፋ ነው ያለው እና ፈጣሪ ሀገራችን ሰላም ያርግልን እላለሁ። እንደዚሁም ለቤታችን አዲስ ከሆናችሁ አበረታቱ። በጣም ከልብ እናመሰግናለን ለምታግዙን፣ ሀሳብ ለምትሰጡን። ቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩ ነው የምለው። ቻው።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጂው ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?